ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። ለቻናላችን አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁን ፈጽሞ እንዳትዘነጉ። በዛሬው ዕለት እንግዲህ የምንመለከታቸው ጉዳዮች ካርሎስ ካዝሚሮ በሩበን አሞሪም እቅድ ውስጥ እንዳልሆነ ተነግሮታል። ማንቸስተር ዩናይትዶች አዲስ ግብ ጠባቂ የማስፈረም ኢላማ እንደሌላቸው ሩበን አሞሪም ተናግረዋል። ዩናይትዶች ባሌባን ያስፈርማሉ ወይም ደግሞ ምንም የመሀል ሜዳ ተጫዋች አያስፈርሙም የሚሉ መረጃዎች እየወጡ ይገኛሉ። እኚህንና ሌሎች መረጃዎችን በዛሬው ዕለት ይዤላችሁ መጥቻለሁ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ብራዚላዊ ተጫዋች ከአሞሪም እቅድ ውጭ እንደሆነና በማንቸስተር ዩናይትድ አመራሮች ዘንድ ገበያው ላይ እንደወጣ መረጃዎች አመላክተዋል። የማንቸስተር ዩናይትድ ሰዎች እንደ ካዝሜሮ ያሉ ተጫዋቾች ሽያጭ ተጠቅመው ለካርሎስ ባሌባ መንገዱን ክፍት ማድረግ ይፈልጋሉ ተብሏል። ከሳውዲ አልናስር ተጫዋቹ ላይ አሁንም ቢሆን ፍላጎት ያላቸው ሲሆኑ ተጫዋቹ ለእነሱ ፈቃደኝነት የሚያሳይ ከሆነ በፍጥነት የዝውውር ጥያቄ የሚያቀርቡም ይሆናል ተብሏል። ካርሎስ ካዝሜሮ ታዲያ ከሩበን አሞሪም እቅድ ውጭ በመሆኑ ምክንያት የማንቸስተር ዩናይትድ ሰዎች ገበያው ላይ እንዳወጡትም ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። ማንቸስተር ዩናይትድ በኦልትራፎርድ ስታዲየም አካባቢ ለእሁዱ ጨዋታ የመዝናኛ ቦታ ወይም pub ለመክፈት ማቀዱ ተሰምቷል። ዓላማውም ደጋፊዎች ቀድመው በመገኘት ልዩ ድባብ እንዲፈጥሩ ለማስቻል እንደሆነ ተገልጿል። በተጨማሪም ይሄ እርምጃ እንደ ገቢ ምንጭ የሚታይ ሲሆን ስኬታማ ከሆነ ወደፊትም ሊደገም ይችላል ተብሏል። ቤንጃሚን ሼሽኮ አዲሱ የማንቸስተር ዩናይትድ ፈራሚ እንግዲህ አሞሪም ለሚፈልገው ማጥቃት ታክቲክ አስፈላጊው ተጫዋች ነው። እንዴት ሊባል ቻለ? የማንቸስተር ዩናይትድ ወደፊት advance እያደረገ ሲሄድ ቅርጹ ወደ 3-2-5 ይቀየርና የፊት መስመር አጥቂው እንቅስቃሴ የማጥቃቱን መስመር ይወስናል። ስለዚህም ከአሞሪም system የምንረዳው ነገር የ9 ቁጥር አጥቂው ትልቅ ሚና እንደሚጫወት ነው። ካለፈው ዓመት አንዳንድ ጨዋታዎችን በመረዳት ዩናይትድ ወደፊት advance አድርጎ ሲሄድ ወደ final third ከመግባቱ በፊት የአጥቂውን እንቅስቃሴ ተከትሎ የሶስት ማዕዘን ቅርጽ በመስራት የተጋጣሚ ተጫዋቾችን triangle ኡ መስመር በመሳብ መካከል ላይ ብሩኖ ጨዋታውን switch አሊያም central የሚጫወትበትን space ለመፍጠር ይሞክራሉ። ታዲያ እንደዚህ አይነቱ የአሞሪም system ከኳስ ጋር ጥሩ የሆነ የጨዋታውን አቅጣጫ ከተቀየረ በኋላ በፍጥነት ወደ ሳጥን የሚሮጥ አሪፍ box presence ያለው አጥቂ ያስፈልግ ነበርና ሼሽኮ የዛ አይነቱ አጥቂ ነው። ምቤሞና ኩኛ ያላቸውን የ inside winger ሚና ለአሞሪም system ሜዳ ላይ መተግበር ትልቅ ሚና ይጫወታሉ። የሼሽኮ የአየር ላይ ኳስ dominate ማድረግ፣ ፍጥነቱና link up የሚያደርግበት መንገድ ማንቸስተር ዩናይትድ tactically dynamic እንዲሆኑ ያደርጋቸዋል። ይህም አሞሪም በታክቲኩ unpredictable እንዲሆንም እንደሚያደርገው ተገለጸ የሚገኘው። የቀድሞ የእንግሊዝ ተጫዋችና የአሁኑ ጨዋታ ተንታኝ ፖል ሜርሰን ማንቸስተር ዩናይትድ ካርሎስ ባሌባ ሊያስፈርም እንደሚገባ ተናግሯል። ካርሎስ ባሌባ ዩናይትድ ሊያስፈርመው የሚገባ ትክክለኛ ተጫዋች ነው። በመሀል ክፍሉ ላይ ዩናይትድ የሚያስፈልገውን ነገር ሁሉ ማድረግ ይችላል ሲል ተናግሯል። እነሱ ቤንጃሚን ሼሽኮ፣ ኢምቦሞና ኩኛን ገዝተዋል። ነገር ግን ኳስን በሚገባ ወደፊት ሊያደርስ የሚችል አማካኝ ከሌለክ የእነርሱን መፈረም ምንም ጥቅም አይታየኝም ሲል ነው የተናገረው። ስለዚህም እንደ ባሌባ አይነት ትልቅ ደረጃ ላይ የሚገኝና መሀል ሜዳውን በሚገባ የሚቆጣጠር የአማካኝ ስፍራ ተጫዋች ያስፈልግሃል ሲል ተናግሯል። ፋብሪዚዮ ሮማኖ ስለ ካርሎስ ባሌባ ዝውውር አሁናዊ ሁኔታ ምን አለ የሚለውን ነገር ላጋራችሁ። የካርሎስ ባሌባን ዝውውር በተመለከተ ግንኙነቶች እንደቀጠሉ ነው። ዛሬ ማንቸስተር ዩናይትድ የተጫዋቹን ወኪሎች በድጋሚ አነጋግሯል። ዩናይትዶች ብራይተኖች የሚፈልጉትን ለማወቅ ተዘጋጅቷል ተብሏል። ስለዚህ ማንቸስተር ዩናይትድ ከብራይተን ጋር ያለውን ሁኔታ በቀጥታ ለመርዳት በዚህ ሳምንት እንደሚሞክርም እጠብቃለሁ ሲል ታማኙ ፋብሪዚዮ ሮማኖ ተናግሯል። ዩናይትድ በዚህ ክረምት የአማካኝ ስፍራ ተጫዋች ካስፈረመ የሚሆነው ካርሎስ ባሌባ ብቻ ነው። ክለቡ ከእርሱ ውጭ ሌላ እቅድ የለውም። የካሜሩን አማካኝ ዝውውር ካልተሳካ ባሉ ተጫዋቾች የሚቀጥል ይሆናል ሲል ቴሌግራፍ አስነብበዋል። የጣሊያኑ ክለብ ኤሲ ሚላን ራስመስ ሆይሉንድን ለማስፈረም የሚደረገውን ንግግር አጠናክሮ ቀጥሏል። የጣሊያኑ ክለብ 6 ሚሊዮን ዩሮ የውሰት ክፍያን ጨምሮ የተጫዋቹን ሙሉ ደሞዝ የሚሸፍንና የሚከፍል ይሆናል ተብሏል። በ45 ሚሊዮን ዩሮ ዝውውሩን ቋሚ የማድረግ አማራጭም እንዳለው ፋብሪዚዮ ሮማኖ አሳውቋል። የዚህ ተጫዋች መዳረሻም እንግዲህ ወደ ጣሊያን ይሆናል ተብሎ ነው የሚገመተው። ከዚህ በፊት እንግዲህ ተጫዋቹ ከማንቸስተር ዩናይትድ የመልቀቅ ፍላጎት የለውም የሚሉ አንዳንድ መረጃዎች ሲወጡ ነበር። ነገር ግን አሁን የሚወጡ መረጃዎች እንደሚጠቁሙት ከሆነ ተጫዋቹ ኤሲ ሚላን የመቀላቀሉ ነገር አይቀሬ እንደሆነ ታውቋል። ከተጫዋቹ ጋርም በግል ጉዳዮች ዙሪያ ከስምምነት ለመድረስ እየተነጋገሩ እንደሆነና ተጫዋቹ ሙሉ ለሙሉ ከስምምነት የሚደርስ ከሆነ ኤሲ ሚላኖች ተጫዋቹን በቅርቡ የግል ንብረታቸው እንደሚያደርጉት ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። የቀድሞ የክሪስታል ፓላስ ዋና ሊቀመንበር ሳይመን ጆርዳን አሊያንድሮ ገርናቾን በጠንካራ ቃላቶች ተችቶታል። እኔ እንደሚመስለኝ እርሱ ከክለቡ ሊወገድ የሚገባ እምቦቀቅላ ነው። እናም ዩናይትዶች ገርናቾን ተገቢ በሆነ ዋጋ በቶሎ መሸጥ አለባቸው ሲል ተናግሯል። ምክንያቱም እርሱ በምንም አይነት ክለብ ውስጥ እና በደጋፊዎች ልብ ውስጥ ምን ያህል ትርጉም በያዘ ቡድን ውስጥ እየተጫወተ እንደሚገኝ ጠንቅቆ አላወቀም። እኔ ለምንጊዜውም የእንግሊዝ ትልቁ ክለብ እየተጫወተ ያንን የሚያከብር ተጫዋችን አከብራለሁ እንጂ ለእንደርሱ አይነት ግድ የለሽና ስነ ምግባር ቢስ ተጫዋች ቦታ የለኝም ሲል ነው እየተናገረው። በመጪው እሁድ እንግዲህ ማንቸስተር ዩናይትድ በግዙፉ ስታዲየም ኦልድትራፎርድ የሰሜን ለንደኑ ክለብ የሚያስተናግድ ይሆናል። ይህንንም ተከትሎ በኦልድትራፎርድ አቅራቢያ ከሚገኙ የክለቡ ስም ከያዙ መመገቢያና መጠጥ ቤቶች በተጨማሪ የጎዳና ላይ ዝግጅቶችን እንደሚያስተናግድ ታውቋል። በዚህም በአንዴ ከ500 በላይ ሰዎችን የሚይዙ ድንኳን በማዘጋጀት የተለያዩ የምግብ እንዲሁም በእንግሊዝ ደጋፊዎች ዘንድ የሚወደዱት የአልኮል ይዘት ያላቸውን መጠጦች የሚያዘጋጁ ይሆናል ተብሏል። ከምግብና መጠጦች በተጨማሪ የተለያዩ ፌስቲቫሎች የሚዘጋጁ ሲሆን ይህ የተደረገበት ምክንያት በኦልትራፎርድ የሚገኙትን የማንቸስተር ዩናይትድ ደጋፊዎች ከጨዋታው ሰዓት አስቀድሞ ለማነቃቃትም እንደሆነ ታውቋል። ይህንን አይነቱ ተግባር የማንቸስተር ዩናይትድ ሰዎች በአዎንታዊ መልኩ የሚመለከቱትም ሲሆን ለሚመጡት ጨዋታዎችም ቀጣይነት እንደሚኖረው ተዘግቧል። የካታሎኑ ክለብ ባርሴሎና ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ባደረገው ዝውውር እጅጉን ማዘናቸው ተሰምቷል። ብሉግራናዎቹ ስሎቬኒያዊ አጥቂ የረጅም ጊዜ እቅዳቸው እንደነበር ሲገለጽ በቀጣዩ የክረምት የዝውውር መስኮት እርሱን ለማስፈረም የሚያስፈልገውን ሁሉ ለማድረግ የመጨረሻ ውሳኔ ላይ ደርሰው እንደነበርም ተገልጿል። የባርሴሎና sporting director ዴኮ ቤንጃሚን ሼሽኮ የሮበርት ሌዋንዶስኪ ትክክለኛ ምትክ ይሆናል የሚል ከፍተኛ እምነት እንደነበራቸውም ተጠቁመዋል። ማርከስ ራሽፎርድ እንዲህ ሲል ስለ ዩናይትድ ተናግሯል። ዩናይትድ መሆን ከሚገባው ደረጃ ዝቅ ብለን ነበር የተገኘነው። ሰዎች ለዓመታት እኛ በሽግግር ላይ እንደነበርን ሲናገሩ መስማት የተለመደ ነበረ። ሆኖም እስካሁን ድረስ በክለቡ ውስጥ ትክክለኛው ሽግግር አልተጀመረም። ሊቨርፑል በዚህ ሁኔታ ሲያልፍ የርገን ክሎፕን አሰልጣኝ አድርገው በመሾም እስከ መጨረሻው ድረስ ከእርሱ ጎን ቆመው ነበር። በመጀመሪያዎቹ ዓመታት እነርሱ ምንም ያሸንፉት ነገር አልነበረም። ከዛ በኋላ ግን ከማንቸስተር ሲቲ ጋር ፉክክር ማድረግ ትልልቅ ዋንጫዎችን ማሳካት ችለዋል። ሽግግር ለመጀመር እቅድ ማውጣትና ለእቅዱ መሳካት መቆም አለብህ። እኛ ብዙ አሰልጣኞችን፣ ሀሳቦችን እንዲሁም ስትራቴጂን ሞክረናል። ሆኖም የፈለግነውን ስኬት ልናገኝ አልቻልንም። ይህ እጅጉን ያማል። እንደ ተጫዋች ብቻ ሳይሆን እንደ ክለቡ ደጋፊ ይህ እጅጉን ይጎዳል ሲል እንግሊዛዊ ተጫዋች ማርከስ ራሽፎርድ ተናግሯል። በዛሬው ዕለት ሲወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።